እንደዚህ ስሮጥ ስታዩኝ ከባድ ስፖርተኛ ልመስላችሁ እችላለሁ። ነገር ግን አይደለም። ከባድ የሆነ የቁርስ ድግስ እየጠበቀኝ ነው። የተለያዩ ቁርሶችን ነው የምመገበው። እሱን እንደው ካስተካከለልኝ ብዬ ነው ሮጥ ሮጥ የምለው። እንዴት ናችሁልኝ ለመሆኑ? ለማንኛውም ዛሬ ወራጅ አለ የምንለው የተለያዩ ቁርሶችን እየበላን ነው። የተለያዩ ቁርሶችን እናያለን። አብራችሁኝ ሁኑ። የመጀመሪያውን ቁርሴን እንበላለን። አብረን እንሂድ። እንደተመለከታችሁት እንግዲህ ቀኔን የጀመርኩት ስፖርት ሮጥ ሮጥ ብዬ ነው። ከዚህ ጋር ተያይዞ የስፖርት ምግብ የምናገኝበትን የመጀመሪያው የቁርስ ቆይታዬን አሳያችኋለሁ። የማቆየውም ከ trainer ጋር ነው፣ ከአሰልጣኝ ጋር ነው። ምን ከስፖርት በፊት እንደሚበላና ከስፖርት በኋላ እንደሚመገብ አብረን እናያለን። እናንተም ስፖርት ልትጀምሩ ከሆነ እቺን ተመልከቷት። እንግዲህ ጂም ሊገባ ነው። ትንሽ ቆይታ ነው ማድረገው። ቶሎ አውርተን ነው እንሄዳለን ወደሚቀጥለው። ሰላም ይስሐቅ፣ እንዴት ነህ? እንዴት ነህ? አለሁ፣ እግዚአብሔር ይመስገን። አቆየክ?
በጣም ከረፈደ ነው የመጣሽው።
እሺ፣ ቶሎ ቶሎ እንግዲህ አውርተን ያንተንም ሰዓት እንዳልወስድ እንለያያለን። ቁርስን ደግሞ ቀድመን የጠበቀኝ።
እያገባደድኩ ነው የመጣሽው።
ኧረ እሺ፣ ለማንኛውም so ምንድን ነው እየተመገብክ ያለኸው? ከስፖርት በፊት የሚበላ ምግብ እንደሆነ ገምታለሁ።
ይሄ ቁርሴ ነው። አንቺ ከመምጣትሽ በፊት ብዙ በልቻለሁ።
ኦ፣ ምን ምን በላ?
ስልሽ የዚህን አይነት ተመሳሳይ በልቻለሁ። እዚህ ላይ በቤት ነው ያዘጋጀሁት ራሴ።
ኦ፣ ራስህ ነው ያዘጋጀው?
ራሴ ነው ያዘጋጀሁት እና oats አለው፣ 60 ግራም oats አለው፣ ሁለት ፍሬ ሙዝ አለው፣ ሶስት እንቁላል ደግሞ አለው በውስጡ ማለት ነው። እና ቁርስ ላይ የምመገበው ይሄ ነው ብዙ ጊዜ።
አዎ፣ ከስፖርት ጋር ተያይዞ እንግዲህ ሰዎች ብዙ ጊዜ ግራ ይገባቸዋል። ከስፖርት በፊት ምግብ አይበላም ይባላል። ከስፖርት በኋላ ደግሞ በጣም ስለሚያስርብ ጤናማ ያልሆኑ ነገሮችም ይበላሉና የስፖርተኛ ቁርስ ወይም ስፖርት የሚሰራ ሰው ቁርስ ምን ሊመስል ይገባል?
ቁርስ አሁን ያልኩሽን ነገሮች እንትን ማለት ማጠቃለል አለበት። ፕሮቲን አለው፣ carb አለው። እነዚህን ነገሮች አጠቃለሽ ሌሊቱን ሙሉ ምግብ ስለማንበላ ተርበን ነው እና ቁርስ ላይ በጣም አሪፍ ነገር መመገብ አለብን። ስለዚህ ለቁርስ ያዘጋጀሁት እኔ ይሄንን ነው ማለት ነው።
So ሰዎች ምግብ በልተው ስፖርት መስራት አይመከርም በተለምዶ ይባላልና ቁርስ በልቶ እንዲሰሩ ወይም ደግሞ አሁን እንዳልከኝ ሌሊቱን ሙሉ ተርበው።
ይሄ አሁን ምንድነው የሚሰሩበት ሰዓት ይወሰናል። ጠዋት ላይ የሚሰሩ ከሆነ አሁን ለምሳሌ እኔ አሁን ይሄን ቁርስ ከበላው በኋላ ነው ስፖርት የምሰራው። ልክ ልሰራ ስል እኔ የምጠቀመው ሙዝ ነው።
ልትሰራ ስትል ቅድሚያ?
ቅድሚያ የምወስደው ሙዝ ነው። ትንሽዬ ሙዝ ከሆነ ሁለት ፍሬ ወስዳለሁ። ትልቅ ከሆነ አንድ ፍሬ ሙዝ እጠቀማለሁ ማለት ነው። ይሄ ምንድነው ስፖርት ስንሰራ አቅም ያስፈልገናል፣ ጉልበት ያስፈልገናል። ስለዚህ የተሻለ እንድንሰራ ኃይል ያስፈልገናል። እኔ ሰዎች የተለያየ ነገር መጠቀም ይችላሉ። እኔ የምጠቀመው ሙዝ ነው። ሙዝ ከዛ በኋላ ደግሞ ቡና ልጠጣ እችላለሁ።
Energy እንዲኖርክ።
ነቃ ብዬ እንድሰራ፣ ቡና ካፊን ነው። ነቃ ብዬ ደስተኛ ሆኜ እንድሰራ ቡና ጠጥቼ እገባለሁ ማለት ነው። እና የሌሎች ሰዎች ከበልቶ አይገባም የሚባልበት ምክንያት እንደሚበሉት ምግብ ይወሰናል። የሚበሉት ምግብ ቀለል ያለ ቶሎ digest የሚፈጭ አይነት ምግብ ከሆነ ችግር የለውም።
So ምን ምን አማራጭ አላቸው? አሁን ለምሳሌ አንተ ይሄንኛውን ትወዳለህ። ከዛ ውጪ ቀለል ያለ ቁርስ በልቶ ስፖርት ለመጀመር ለሚፈልግ ሰው ምን አይነት የቁርስ አማራጭ አለን ብለህ ታስባለህ? እዚሁ እንደው ሰው አብቃቅቶ መብላት የሚችለው ነገር።
ይሄም ይሄን ያህል ከባድ የሚባል አይደለም።
አይደለም፣
አይደለም። ግን ሰው መስራት የማይችል ከሆነ እንዳልኩሽ እኔ ስፖርት ቤት ለሚገባ ሰው ከሆነ መስራት ምናምን ወይ busy ምናምን ከሆነ ሙዝ በልቶ ወዲያው መግባት ይችላል። Oats ኡም በቀላሉ የሚዘጋጅ ነገር ነው። እሱንም መጠቀም ይቻላል።
Juice ስ? ጁስ ጠጥተው የሚገቡ ሰዎች አሉ።
አዎ፣ እሱም ቀላል ነው። ብዙም ከባድ የሚባል ነገር አይደለም። ግን ጁሱን ከጠጡ በኋላ የተወሰነ ያስፈልጋል።
ሰዓት አረፍ ነገር ብለው በጣም ጥሩ። ለማንኛውም ግን ቢያትለኝም እንዴ እስኪ ልቅመሰው።
እስቲ ቅመሽልኝ።
ሙያክን። ማለት በጣም ደስ የሚል ይሄ የሙዙ ጣዕም አለው። በጣም ነው ደስ የሚለው። እንግዲህ የኛው pre workout ነው። ከስፖርት በፊት ቀለል ያለ ነገር በልተህ መግባት ስትፈልግ ነው። ከዛ ሰርተህ አሰርተህ ስትወጣስ ምን ትመገባለህ?
ሰርቼ ስወጣ ለራሴ በጣም ተርቤ ነው የምወጣው። አጋጣሚ ሆኖ ምሳቃ ይዣለሁ።
እስኪ
ሰርቼ የምወጣው ነው። ልብላ እንዳትይ።
እንዴ ታዲያ ተገኝቶ ነው። ደግሞ እየሮጥኩ ነው የመጣሁት። ትንሽ እንትን ውስጥ እንድገባ። አዎ።
ይሄን ከመውጣቴ በፊት ነው ሰርቼ የወጣሁት ከቤት እና
ሩዝ ነው። ሩዝ በዶሮ።
ሩዝ አለ፣ ዶሮ ሳይሆን አሳ።
አሳ ነው ያለው።
አሳ ነው የተጠቀምኩት።
Nice። እሺ።
ከወጣም በኋላ ፕሮቲን በጣም ያስፈልገናል። ሰውነታችንን የሚገነባልን ፕሮቲን ነው እና ፕሮቲን ደግሞ እኔ የተጠቀምኩት አሳ ነው። አሳ high protein ከሚባሉት ውስጥ ዋነኛው ነው እና አሳ ተጠቅሜያለሁ ማለት ነው።
ማንኪያ ኬት ነው ያለው? ወያንማ ሳልበላ አልሄድም።
ይሄ ቅመሽው ብዙ ላትወጂው ትችያለሽ።
ለምን አሳ ስለሆነ ነው?
አይ ምክንያቱም አሁን እኛ የምንሰራው አሰራር እና ሌላ ሰው የሚሰራው አሰራር
በጣም አሪፍ ነው።
አይደለም።
በጣም ቆንጆ ነው።
አሪፍ ነው።
ሩዝ ነው። ከዛ አሳውን ነው የሚሰማኝ።
አዎ አሳው ምንም ዘይት ምናምን ነገር ስለሌለው ምናልባት ካልወደድሽው ብዬኛል።
በጣም ቆንጆ ነው።
ለምደነዋል። እንደዚህ ነው የምንመገበው።
አይ በጣም አሪፍ ነው እንግዲህ።
ይሄ ስወጣ የምመገበው ነው ማለት ነው።
በቃ ስለዚህ ሁለቱንም ራስህ ሰርተህ ይዘህ ነው የምትመጣው።
አዎ ራሴ ነው ሰርቼ የምመጣው።
በጣም አሪፍ አመሰግናለሁ። እንግዲህ ሰዓትን አልያዝብህ፣ ልታሰራም ልትሰራም ስለሆነ እየገባ ያለው አላቆየክ።
ትክክል። እሺ አመሰግናለሁ።
እንደተመለከታችሁት እንግዲህ ከስፖርት በፊትና በኋላ የሚሰሩ ምግቦችን አይተናል። እንዳያችሁት ነው ከምሳቃም ከተጋገረውም በልቻለሁኝ። አሁን ደግሞ በርከት ያሉ ቁርሶችን እንደማሳያችሁ ቃል እንደገባሁት መሰረት ወደዛ እንሄዳለን። ማንበላው ምግብ የለም ብያችኋለሁ። አብረን እንሂድ። አሁን እንግዲህ የምንገኘው ቄራ አካባቢ ነው። እዚህ ቄራ አካባቢ ቀጥታ ከቄራ የመጣ ትኩስ የተለያዩ ምላስ ሰንበርን የሚመስሉ ምግቦች የሚሸጡበት ሽፈራው የሚባል ቦታ ነው። በቄራ ሰዎች አካባቢ በጣም ታዋቂና ተወዳጅ ነው። ውስጥ ገብተን እንበላለን፣ እንሞክራለን። ማላሳያችሁ ነገር የለም። ሰላም።
ሰላም።
እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ? አለን። በጠዋት እንግዲህ አንተን ፍለጋ በዝና ነው የመጣሁት።
አዎ ልክ ነው። ያው እንደ እኛ ቤት ትንሽ በምላስ ሰንበር፣ በቃጠሎ፣ በኩላሊት በተለያየ ነገር የታወቀ ቤት ነው እና ቁጭ ብላችሁ ብትቀምሱ ይሻላል።
ደስ ይለኛል። እንግዲህ በታዋቂውን ነገር እየቀመስን አብረን እንበላለን። ደረሰ?
አዎ።
በጣም ጥሩ። በስመ አብ።
እንዲህ ይመስላል።
ኧረ በጣም ነው የሚያምረው።
እንጀራ ያ እንጀራ አምጣ።
በጣም ቆንጆ ነው። ይሄን በልተን እንግዲህ
እቺ አሞት ትባላለች።
ሐሞት፣ እሺ፣ ሚጥሚጣ።
ሚጥሚጣ ነው።
ተደባልቆ ነው።
አዎ።
ሽታው ግን የሚገርም ነው። ምንድን ነው አሁን ንገረኝ እስኪ።
እቺ ቃጠሎ ነች።
የመጣ ይሄ ቃጠሎ ነው።
አዎ።
እሺ፣ ሌላስ?
እቺ ዱለት ነች።
እሺ።
እቺ ምላስ ብቻ ነች።
ምላስ።
ምላስ ብቻ የበግ ምላስ ማለት ነው።
እሺ።
እቺ collection ነች። ከሁሉም ነው የምትሰራው።
ከሁሉም አይነት።
ጉበት አለበት፣ ኩላሊት አለበት፣ ምላስ አለበት፣ ጨጓራ አለበት፣ ሽፍላ አለበት።
እሺ።
ይሄ ደግሞ ኩላሊት ብቻ የበግ።
ኩላሊት ብቻ።
አዎ።
እሺ።
ይሄ ደግሞ ሰንበር ነው።
ሰንበር እዚህ ጋር ጥብስ የሚመስል አይቻልም።
ጥብስ መሀል ገባች።
ጥብስ አለ?
አዎ፣ ጥብስ አለ። ጥብስ ነች።
በጣም ነው የሚጣፍጠው።
አዎ።
ሰፈሩን ቀጥ አድርገን ያስከው አሉ ደግሞ ዝና አይደለ?
አሪፍ አድርገን።
አዎ፣ ዋጋውም ቆንጆ ነው ይባላል።
አዎ፣ ዋጋው ያው ከፍተኛ ዋጋ 150 ብር ነው። እዛ 140 130 ድረስ ነው።
በጣም አሪፍ ደስ ይላል። እንዴት ነው አሁን ብዙ ሰው እዚህ አካባቢ ስለሆነም ሊመስለው ይችላል፣ ግን በጣም ነው የሚበላው ማለት ይሄ።
አዎ፣ እንግዲህ ያው እንደዚህ ነው የሚገባው። ቄራ ነው። እኔ ከቄራ ነው በጋሪ ከቄራ ነው የሚያመጣ እንደዚህ በጋሪ ሰው አምኖ አምኖ ነው የሚበላው።
ቀጥታ ከቄራ ነው
እኔም ደግሞ ያው የማይበላ ነገር ለሰው ልጅ አታቀርብም።
ኧረ አይ አይበላም።
ወረቀት አለው፣ Receipt አለ።
አዎ።
አለ ወረቀትም አሰራም።
እሱ ትክክለኛ ከቄራ የመጣውን ነገር በአግባቡ ለሰው እንደ አቅሙ ነው የማቀርበው።
እኮ እዚህ አካባቢ ብቻ ግን አይደለም ነው የምልህ። እኔ ከየትኛውም አካባቢ መጥቶ ሰው ይበላል። ያው ቄራ በመሆኑ ልምድ አይደለም።
ከየትም ከመገናኛው ላይ ይመጣል ሰው።
እውነት?
ከመገናኛ ይመጣል፣ ከበከኒሳ ይመጣል፣ ከጀሞ ይመጣል፣ ከሳሪስ ይመጣሉ። ብዙ ሰው
ስንት ሰዓት ላይ አሁን እንደዚህ ጥንቅቅ ብሎ እኛ አሁን ስንመጣ በጣም በጠዋት ነው የመጣ ነው።
አዎ።
ጥንቅቅ አድርጋችሁ ጨርሳችሁታል። ሰው ቁርሱን ለመብላት ስንት ሰዓት ይመጣል?
ከ2 ሰዓት ተኩል እስከ 3፣ ከ3 ሰዓት በኋላ ጀምሮ ሰው ይሞላል። በቃ ቤቱ
ሰው ይመጣል። እስከ ስንት ሰዓት ያልቃል?
እስከ ማታ 12 ሰዓት ድረስ።
አይ እንትን አይልግብህም? እጥረት አይገጥምህም?
አይገጥምም።
እውነት?
እቃ ፍሪጅ አለ፣ ይገባል።
በቂ አለ።
አዎ። አሁን ዛሬ የሚሸጠውን አውቃለሁ።
አዎ።
ቅዳሜና የእሁድ የሐሙስ የተለየ ስለሆነ በደንብ ነው የማስገባው።
ኦ በጣም ብዙ ሰው ይመጣል።
ብዙ ሰው ይመጣል። ከዛ ሰኞ ማክሰኞ ደግሞ ያው እንደዛ እያልክ እንደዛ ነው የምናስገባው።
ከዛ ቅድም ደግሞ ሐሞት ስታደርግ አይቻለሁኝ።
አዎ፣ ልክ ነው።
ምንድን ነው ማባያ ነው?
ሐሞቱ ማባያ ነች። ሐሞቱ ከቄራ ከመጣ በኋላ ይፈላል። ሳይፈላ አይሆንም። በጣም ይመረራል። እዛ ወይም ደግሞ የመጎተት ባህሪ አለው።
አዎ እሺ።
እሳት ላይ ይወጣና ፈልቶ ነው እንደዚህ መልኩ እንደዚህ የሚመስለው።
ኦ ሲፈላ ይቀጥናል፣ እንደዚህ ይሆናል።
ይቀጥንና ምን ይላል? ይሄውን ሐሞት ነው በቃ። አለዛ ጥቁር ነው የሚሆነው። ሰው ችሎ አይበላም፣ ይመራል ማለት ነው።
አዎ አዎ። ምንድን ነው ጥቅሙ ሐሞት ማባላት?
ሐሞት እንደ የሎሚ ባህሪ አለው። ውስጥ ከበላ በኋላ በጣም ይስማማል።
አሃ ነው እንዴ? አሃ ለዛ ነው እኔ ግራ ይገባኝ ነበር ለምን እንደሚበላው እንደዚህ እየመረረ።
ደስ ሐሞት በጣም አሪፍ ነው።
አይ ደስ ይላል በጣም። ስለዚህ አሁን አንተ ጋር ቁርስ መብላት ለሚፈልግ ሰው፣ እኔ ለምሳሌ በሰው እየደወልኩ እየጠየቅኩ ነው የመጣሁት ቦታውን፣ ግን በትክክል ቄራ የቱ ጋር ብለው ነው የሚመጡት? ይሄን የመሰለ ቁርስ
ቄራ ወይም ስካኒያ ገራጅ ወይም ደግሞ ፍሩት ፊት ለፊት ወይም ገቢዎች መግቢያ ገቢዎች መግቢያ ፊት ለፊት ማለት ነው።
ኢትፍሩት ጋር ገቢዎች መግቢያ እዛ ብለው ይምጡ።
አዎ
እንግዲህ እኔ የመሰለ ቁርስ ለመብላት ስንት ሰዓት ይድረሱ? ሳያልቅ አይደል?
ከ12 ሰዓት በኋላ free ነን፣ ክፍት ነው።
ክፍት ነው። አይ በጣም ደስ ይላል። እየበላክ እንግዲህ እኛ ቁርሳችንን መብላት እንቀጥላለን። በሚቀጥለው ደግሞ ሌላ ቁርስ ቤት ይዣቸው እሄዳለሁ። የዛሬ ቁርስ ማለቂያ የለውም። እዛ እንገናኝ። አሁን ደግሞ ቦሌ ሚሊኒየም አካባቢ ተገኝተናል። የተለያዩ የአረብ ምግቦች እና ቁርሶች የሚገኙበት ቦታ ላይ ነው ያለነው። ዛሬ እንግዲህ ከሀገር ውስጥ ከሀገር ውጭ እያለን የማንሞክረው የቁርስ አይነት አለም። አብረን እንብላ። እንዴት ነህ?
እንዴት ነሽ?
ሰላም ነው አለ።
ሰላም ነው? እንኳን ደህና መጣሽ።
እንኳን ደህና ቆየኝ። አረፍ በል እስኪ። ቤታችሁ በጣም ነው የሚያምረው።
እናመሰግናለን። እንዴት አየሽው?
ምግባችሁስ እንዴት ነው?
ምግባችን በጣም ቆንጆ ነው። ትሞክሪዋለሽ? አዎ
አዎ እንግዲህ በጣም ብዙ አይነት የተለያየ የአረብ ምግብ እንዳላችሁ ሰምቻለሁ።
አዎ፣ ብዙ አይነት የአረብ ሀገር ምግቦች አሉ።
እና እንግዲህ እነሱን ለመቅመስ ነው የመጣሁት።
እሺ፣
እና ለእኛ ይሆናል ግን እንዴት ነው ይከብደናል? ለኢትዮጵያዊ ይከብዳል ወይስ ሁሉም ሰው የሚበላው አይነት ነው?
ሁሉም ሰው የሚበላው አይነት ነው። ያው አብዛኛው ነገር ከኢትዮጵያ ጋር የሚመሳሰል ነገር አላቸው።
ነው እንደዛ ናቸው።
አዎ ትሞክሪዋለሽ?
Okay ደስ ይለኛል።
አዎ።
ምንድን ነው አሁን እኮ ለማዘዝም እንዲመቸኝ ምን ምንድን ነው ያለው?
ሸክሹካ የሚባል አለን፣ ማዕሱብ አለን። ፈጢራ ያው የኢትዮጵያ እንደ ኢትዮጵያ ተደርጎ የተሰራ ነው ከኛ culture ጋር እንዲሄድ አሉ። ትሞክሪያቸዋለሽ፣ ይምጡና ታያቸዋለሽ።
ይምጡ።
አይሻልም?
Okay።
አዎ።
ስለዚህ ስለ ሻክሹካ አውቃለሁ። ሌሎቹን አድርገህ እዘዝልኝና ደግሞ እየበላን እናወራለን።
እሺ፣ እሺ፣ አመሰግናለሁ።
ቁርስ በእኔ ነው ዛሬ።
ችግር የለም። ይሄ ደግሞ የቤታችን special መጠጡ ነው። አደን ይባላል።
አደን በጣም ደስ ይላል።
አዎ።
እሺ okay። ወይኔ ደስ ሲል ጣሙ፣ በስመ አብ በጣም ነው የሚጣፍጠው። እምልህ እንዴት ነው የሚያማምሩት ምግቦቹ!
እንዴት አገኘሻቸው?
በጣም ነው የሚያማምሩት። ግን ሻክሹካ ማውቀው እኔ ይለያል። እኔ ማውቀው ትንሽ ለየት ይላል።
አዎ፣ ይሄ በ Arabic style የተሰራ ሽክሹካ ነው። እዚህ ጋር የምታየው ደግሞ ማዕሱብ ይባላል።
አዎ
በሙዝ፣ በጊሽጣ ክሬም፣ በመለዋ፣ በቴምር የሚሰራ ነው። እዚህ ጋር ሙዝ አለው፣ ጊሽጣ አለው፣ የጊሽጣ ክሬም አለው፣ ቴምር አለው፣ ሙዝ አለው፣ መለዋ አለው።
ሙዝ፣ ግሽጣ ምናምን ቴምር አለው። በቃ በሽታ የሚከላከሉ ነገሮች በሙሉ
አዎ፣ እና organic ነገር ነው ሁሉም እዚህ ጋር የምታየው።
በጣም በጣም አዎ። እሺ
ይሄ ደግሞ ፉል ነው። ፉል ሆኖ ፉል ግላባ የሚባል አለ። ፉሉ ይቀቀልና በቲማቲም ስልስ ብቻ የሚሰራ ማለት ነው።
ባቄላው ተቀቅሎ እሺ።
ባቄላው ተቀቅሎ ምንም የሚያቃጥል ነገር አይኖረውም። እንደምታየው በእንቁላል በሽንኩርት ምናምን ተደርጎ ነው እንደዚህ የሚወጣው ማለት ነው።
ቃሪያው አይቃጥልም? ብዙ አያቃጥልም።
ብዙ አያቃጥልም። ያው የኛ ቃሪያ ስለሆነ።
እሺ ፈጢራ አዎ።
እዚህ ጋር የምታየው ደግሞ ፈጢራ ነው። ፈጢራ ከስር መለዋ አለው። ላዩ ላይ የምታየው እንቁላል ነው። በማር በእንቁላል ይባላል። ፈጢራ በማር በእንቁላል ማለት ነው።
አዎ
ማር ለሚፈልግ ሰው ያው ያለ ማር ይወጣል።
ያለ ማር አዎ።
Special የሚባል አለው። ይሄ በስጋ ግን ያው ስጋ ያለው አለ።
ኦ ስጋ ያለው አለ። አዎ እሺ። ይሄን በጣም ወድጄዋለሁ። ቀምሼው ነበረና አላስቻለኝም እስከምትመጣ
ይሄ የቤታችን special መጠጥ ነው። አደኒ ይባላል።
እኮ። ምንድን ነው የሚጨመርበት?
ሁለት አይነት አደኒ አለ። አደኒ coffee እና አደኒ tea አዎ።
አለ።
ይሄ አደን ኮፊ ነው።
ምንድን ነው በጣም እንዲጣፍጥ ያደረገው ምንድን ነው? ወይስ አይነገርም? ሚስጥር የቤቱ ሚስጥር።
እቺ ሚስጥር ናት። የቤቱ special ስለሆነች ሚስጥር ናት።
እሺ በቃ አሁን ምግባችን ደግሞ እየበላን እናወራለን። እናቀራርበውና ሳህን እዚች ላይ እንገለብጣት።
እሺ። በነገራችን ላይ ቴሚስ ይባላል። ይሄ የፉል ማባያችን ነው። ከሸክሹካ ጋር ከፉል ጋር የሚወጣው ይሄ ነው።
Okay።
ለየት የሚያደርገንም እሱ ነው። ቴሚዝ ይባላል።
አንተስ ብላ እየበላ
እበላለሁ።
ፉሉ normal።
ይሄ ብቻውን ራሱ ለየት ያለ taste አለው። Taste አለው። እዚሁ ራሳችን ጋር የሚዘጋጅ ነው።
ምንድን እንቁላል ምናምን አለው?
የጾም ነው ይሄ።
የጾም ነው?
አዎ፣ ቴሚዝ ይባላል። የአረቦች ባህላዊ ምግብ ነው።
ምግብ ነው። እሺ ሌላው ምን ልቅመስ?
ያው ይሄ ሸክሹካ በቴሚስ ነው፣ ያው በማንኪያ።
ሻክሹካ በምንድን ነው የምንበላው? በዚህ ነው? Color ኡ ከምንድን ነው? ምንድን ነው? ቲማቲሙ ነው እንደዚህ ያደረገው?
የቲማቲም ስልሱና ያው ውስጡ ያሉ ቅመማቶች ናቸው።
ቅመሞቹ ያቀላሉ?
አዎ።
ብዙ ጊዜ ቁርስ ለመብላት ነው ወይስ የቁርስም የምሳም የራሱን የቻለ እንትን አላችሁ?
የቁርስም የምሳም የራሱን የቻለ ሜኑ አለ። አብዛኛው ግን ቤት የሚታወቀው በቁርስ ምግቦቹ ናቸው።
ቁርስ ሰዓት በቃ busy ናቸው በደንብ።
ቁርስ ሰዓት ላይ በጣም busy ነን። ያው ቁርስ ላይ ማግኘት ያልቻሉት ምሳ ምሳ ላይ መጥተው ማግኘት ይችላሉ። 24 ሰዓት ስለሆነ ቤቱ የሚሰራ በ24 ሰዓት ሁሉም ምግቦች አሉ።
ኦ፣ 24 ሰዓት ነው የምትሰሩት?
24 ሰዓት ነው ቤቱ የሚሰራው።
Nice። እሺ። ምናችሁ ይወደዳል? በጣም የሚወደው ሰው ቁርስ ሰዓት ላይ ማጣት የማይፈልገው ነገር?
ቁርስ ሰዓት ላይ በጣም ፉላችን ይወደዳል።
ፉል፣ አዎ።
አዎ፣ እቺ ማዕሱቧም ሌላ ቦታ ስለሌለች ለማዕሱብ ብሎ ብዙ ሰዎች እኛ ጋር ይመጣሉ። አሉ ሌሎች ምግቦችም የሚወደዱ።
እሺ፣ እየበላ
እየበላሁ ነው እንግዲህ።
እንዴት ነው አንተ?
እቺ ነገር by the way እንደ dessert ነው አብዛኛው ሰው የሚጠቀመው።
ኦ፣ dessert ነው?
አብዛኛው ሰው ያው ግን check አድርጊያት። ላዩ ግሽጣ ክሬም ነው።
ኦ፣ ለዛ ነው እንደዚህ ነው።
አዎ፣ ውስጡ ሙዝ አለው፣ መለዋ አለው።
የበሰለ ሙዝ ሙዝ ነው የሚለው።
አዎ፣ ሙዝ አለው።
አይደል? አዎ።
ሙዙ አብሮ ስለሚታሽ ነው ከመለዋው ጋር።
ሞቅ ያለ ሙዝ ሙዝ ነው የሚለው። አዎ። አዎ፣ ጥሩ ነው። እኔ የምልህ እንደዚህ የሚጣፍጥ ቁርስ መብላት ለፈለገ ሰው፣ ለናፈቀው፣ በተለይ አገሩ ለናፈቀው ሰው የቱ ጋር መተው ነው የሚሉት?
እሺ፣ ፋኖስ ካፌ ይባላል ካፌያችን። የምንገኘው በቦሌ ዋናው መንገድ ስካይላይት ጀርባ ነው። ይሄ ቁጥር 2 ቤታችን ነው።
ነው ሌላም አላችሁ?
አዎ፣ ከአንድም ሶስት አለን። አሁን አራተኛ ደግሞ እዚሁ ቅርብ አካባቢ እየከፈትን ነው፣ ከዚህ building ጀርባ ማለት ነው።
የት ናቸው? የት የት ነው ያለው?
አንደኛው እታች ላሊበላ ፊት ለፊት አለ። ቁጥር 1 የሚገኘው ሜጋ ጀርባ ነው። ይሄ ቁጥር 2 branch ኣችን ነው። ስካይላይት ጀርባ በቦሌ ዋናው መንገድ እንገኛለን። ቁጥር 3 ደግሞ ላሊበላ ጋር ከዳሽን ባንክ ወረድ ብሎ እንገኛለን። አራተኛ branch ደግሞ እዚህ ጀርባ እየከፈትን ነው።
እንግዲህ ሰው ሲኖርብንም እንግዳ ሲኖርብንም እኛም እየመጣን ይሄንን ቁርስ እሺ፣ እናመሰግናለን።
ደስ እያለን እንቀበላቸዋለን። እሺ፣ እኔም አመሰግናለሁ።
የዛሬ ቁርስ እንግዲህ እንደነገርኳችሁ በቀላሉ የሚቆም አይደለም። አሁንም እቀጥላለሁ። እናንተም አብራችሁን ቆዩ። እየዞርን እንበላለን። አሁን ደግሞ የኛ የምንላቸው ኢትዮጵያዊ የሆኑ ቁርሶች የምናገኝበት ቦታ አግኝቻለሁ። ዛሬ እንግዲህ እንደነገርኳችሁ ነው የቁርስ unlimited package ነው ይዤ የመጣሁት። So አሁን እዚህ እንገባና ኢትዮጵያ የመሰሉ በጣም የምንወዳቸው እሁዳችንን የሚያስናፍቁ ቁርሶች እናገኛለን። ማሚዬ እንዴት ነሽ?
እንደምን ነሽ የኔ ልጅ?
ደህና ነሽ ወይ?
ምነው ጠፋሽ?
ቆየሁ አይደለ?
ኧረ ቀላል ቆየሽ እንዴ?
ብዙ ቦታ ነበር የሄድኩት ለዛ ነው።
ረዥም ጊዜ ሆነሽ በቃ እመጣለሁ ብለሽ።
አዎ በጣም ብዙ ቦታ ነው የሄድነው። ዛሬ ደግሞ አለሁልሽ፣ እግዚአብሔር ይመስገን ደህና ነኝ።
እንደምን ነሽ? አለሁ አለሁ።
ዛሬ እንግዲህ መተናል ቁርስሽን ልንሞክረው።
ቁርስ አዎ እንሞክራለን በጣም እሺ።
የአንቺ ቁርስ ደግሞ ለየት የሚለው እንግዲህ የእናቶቻችን ቤት ያደግንበትን የሚመስል ቁርስ ነው ያለሽ። ኢትዮጵያ የሆነ ቁርስ ነው ያለሽ።
እውነት ነው። በጣም በጣም የሀበሻ ቁርስ ይባላል።
አዎ እንግዲህ ስሞክረው ቆይቻ ጓጉቻለሁ።
እሺ እናምጣውና እንየው።
እንግዲህ ሲመጣ ደስ ይለኛል። በስመ አብ።
ይኸው እንግዲህ ዛሬ ይኸውና ይታያል እንግዲህ ሀበሻችን
ድግስ ነው የጠበቀኝ። ይሄማ ቁርስ ብቻ አይደለም ድግስ በጣም ቆንጆ ነው። በስመ አብ ይሄማ የእናት ቤት ለምኔ
እንዴት አየሽው? አይደል? እንዲህ ነው እንግዲህ ምግባችን።
አዎ በጣም ቆንጆ ነው። በጣም ምንም የሌለው አይነት የለም።
በጣም ደስ ይላል።
እንግዲህ እንዳለ እኛን የሚመስሉ ቁርሶች ናቸው።
በጣም በጣም ቆንጆ ነው። እውነት ነው። ይሄ ቅንጬ ነው። ያውም የአጃ ቅንጬ ለጤና በጣም ይስማማል።
የአጃ በጣም ጥሩ ነው። አዎ።
ለስኳር ህመምተኞች ለሁሉም የሚሆን ማለት ነው።
አዎ።
ይሄ ደግሞ ፉል ነው።
አዎ።
የሀረር ፉል
ፉል በቃ የሌለበት የለም። ዛሬ ሁሉም ጋር ነው ፉል ያየሁት።
አዎ ፉል ግድ ነው። ፉል በጣም ግድ ነው።
አዎ።
ይችኛዋ ደግሞ ድርቆሽ ናት።
ድርቆሽ ፍርፍር።
አዎ ድርቆሽ ፍርፍር ይባላል። ይሄ ደግሞ ቡላ በሁለት አይነት።
አዎ፣ አሁን አሁን ደግሞ እያየሁ ያለሁት ቡላና ገንፎ በጣም እየተለመደ ነው።
ተሰርቶ በጣም በጣም አዎ አይሸጥም፣ አይታወቅም ነበር።
በፊት አይሸጥም ነበረ። አሁን ግን እንግዲህ ገብቷችኋል ማለት ነው።
አዎ በጣም በጣም ትክክል።
ከቤቱ የወጣ ሰው። አዎ።
ይሄ ደግሞ ጨጨብሳ ነው።
አዎ፣ ጨጨብሳ ይታየኛል።
ጨጨብሳ አለ። ጨጨብሳ ማር ይመጣል። ማር አለ።
አለ፣ ያው እዛ ጋ አለው ማሩ።
እሺ እዚህ ጋር ደግሞ ጭኮ አለ።
ጭኮም አለ።
አዎ ጭኮ አለ።
በስመ አብ የሌለ ነገር የለም።
ትክክል። ይሄኛው ደግሞ የፍርኖ ዱቄት ገንፎ ነው።
የፍርኖ ዱቄት አዎ፣ ያው የገብስስ አለ በአማራጭ ሰው በፈለገው ነው በምርጫው።
የገብስም አለ አለ። አዎ ሰው በፈለገው አይነት በምርጫው የቡላ አለ፣ የገብስ አለ፣ የፍርኖ ዱቄት አለ።
በጣም ነው ደስ የሚለው። የሚገርም ነው
የሚጠጣ ደግሞ ተልባ ደግሞ ጁስ አለ። የተልባ ጁስ አለ።
እውነት።
አዎ አዎ እሱንም ትቀምሳለች።
እንዳለ በቃ ጤናማ በጣም ደስ ይለኛል፣ ደስ ይለኛል በጣም።
ይመጣል እሱም።
እንግዲህ ማሚዬ መጀመሪያ የቱን ልቅመሰው? ይሄን ቅመሽ በይኝ እስኪ።
የቱ ደስ ይልሻል? እስኪ አንቺ የሚመችሽ በራስሽ እስኪ ቅመሽ እስኪ የምታውቂው ልወቀው።
እኔ በራሴ ዝም ብዬ ልቅመስ። እሺ እኔ እንጃ ቡላውን ልሞክረው።
ቡላው ሞክሪው።
ቆንጆ ነው፣ በጣም ነው ደስ የሚለው። አያቃጥልም ደግሞ በርበሬው።
በጣም በጣም ምርጥ ነው።
አንቺስ የምትወጂው ከዚህ ውስጥ? እኔ ሁሉንም የሰራሁት ነው።
እኔም የምወደው እኔ እንኳን ያው ሼፔ እንዳይበላሽ።
በጣም ቆንጆ ነው። የሚገርም ነው። አሁን ገንፎ ቅድም እንዳልኩሽ ነው። ገንፎ ቡላ ምናምን እናት ቤት ካልሆነ አይገኙም እነዚህ።
አዎ የትም አይገኝም።
አዎ እና
አዎ ስራውም አድካሚ ስራ ነው።
አይደለ ቀላል አይደለም።
አዎ ብዙም አይወደድም ስራው ራሱ።
አዎ ግን ለሰው በጣም በቃ
እኔ ግን በጣም በፍቅር ነው የምወደው ስራውን።
እውነት። አዎ እሱማ ያስታውቃል። አያያዝሽም ጭራሽ መታረስ የፈለገ ሰው እዚህ ቤት እንግዲህ ከመጣ
አጥሚትም አለን። አዎ አዎ በቃ ወንድም ሴትም መታረስ ከፈለጉ ይምጡ።
ገንፎ አለ፣ አጥሚት አለ፣
አጥሚት አለ፣ የበሶ ጁስ አለ፣ የተልባ ጁስ አለ።
እንዳለ በቃ ሙሉ የምናውቃቸው ነገሮች ናቸው እንዳለ።
ሁሉ በቃ የሀገር ቤት የሆኑ ነገሮች በሙሉ አሉ።
በጣም ነው ደስ የሚለው ማሚዬ፣ በጣም
እንደ ዶሮ ወጥ፣ ዶሮ ወጥ አሁን ለበዓል ብቻ አይደለም የሚገኘው።
አዎ
ዶሮ ወጥ ሁል ጊዜ አለን። ብይ እስኪ ደግሞ የቱን ትቀምሺ?
የሚገርም ነው። አዎ እስኪ ደግሞ ያው ድርቆሽ ስለምወድ እስኪ
ይሄ ድርቆሽ፣ እኔ ደግሞ ቂንጬው ልቅመስልሽ።
እሺ
እምቢ አልክ?
ይጣፍጣል። በጣም ቆንጆ ነው። በጣም
ግድ ነው መጣፈጥ ግድ ነው።
በጣም እንግዲህ እናቱ የናፈቀችው መስራት የማይችል መሄድ የማይችል እየመጣ
አዎ ብያለሁ። እኔ ገንፎ የሚፈልግ አጥሚትም የሚፈልግ እኔ ተናግሬያለሁ። ቀራጮች እየሰማችሁ ነው።
አሁን አብዛኞቹ እዚህ ጋር ገንፎ ያሉት በጣም ብዙ ጊዜ ከቤተሰብ ጋር እሁድ እሁድ እንደ ኢትዮጵያ የለመድ ነው ቤተሰብ ሲሰበሰብ የሚበላቸው ምግቦች ናቸውና
አዎ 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 እኛ ጋርም አሁን እሑድ እሑድ በብዛት ሰው የሚበላ እሑድ እሑድ ልክ በቃ ገንፎ እንደ ባህል አድርገውታል።
አይደለ? አዎ በጣም ደስ ይላል። ቆንጆ ነው። እና ግን አሁን የገባኝ ከሚቀርቡት ቁርሶች አንጻር ምን ያህል ጤናማና ቆንጆ ቁርስ እንዳለን ነው እንደ ኢትዮጵያዊ አማራጮች አሉን ብዙ።
በጣም ይሄ ደግሞ ንጹህ በጣም ንጹህ ቅቤ ነው።
አዎ አዎ ውሃ ውሃ ነው የሚል ደስ ይላል በጣም።
ያው እንደምታየው እየቀመሽው ነው። ቆንጆ ቂንጬው የአጃ ቂንጬ ነው ብዬሻለሁ።
አዎ
እኛ ቤት አጥሚቱንም ማዘዝ ይችላሉ፣ ገንፎውንም ማዘዝ ይችላሉ።
አዎ አሀ ስለዚህ ወልዶ የሚያርሰው ሰው ያጣ፣ ቁርስ ሰዓት የሚያበስልለት ሰው ያጣ ሰው አንቺ ጋር order ማድረግ
አዎ አዎ ቅድመ ለመውለድ ቅድመ ዝግጅት የሚያደርጉ ሰዎች አሉ አይደለ?
አዎ
የገንፎ ባህል ፕሮግራም እናዘጋጃለን። አዎ ሁሉም ለክርስትና ለምንም እያንዳንዱ ዝግጅቶች እንሰራለን።
እውነት ደስ ይላል በጣም።
Catering በጣም እንሰራለን።
አዎ ደስ ይላል በጣም።
ዛሬ እንደውም ለጥቂት አምጧችሁ ነው እንጂ በጣም ሲወጣ ነበር።
ሲወጣ ነበረ። አዎ ተሰርቶ አለቀለት ገንፎ ነው የሚወጣው።
ለክርስትና ሲወጣ ነበር። ገንፎ አዎ ይፈለጋል። ቤት ውስጥ ሰራተኛ የሌላት የወለደች አለች።
የተሰራ ገንፎ አይቀዘቅዝም? እንዴት ነው ደይደር?
ማቀ አለዋ በማያቀዘቅዝ ዕቃ ይዘንላቸው እንሄዳለን እዛው ድረስ።
አዎ በማያቀዘቅዝ
ሰራተኛ የሌላቸው ይኖራሉ። ቤተሰብ የሌላቸው ብዙ ሰዎች ስለሚኖሩ
ከቤቱ አምሮት ሊደፋው የደረሰ ሰው እንደው ቢያዝ ይቻላል
ይቻላል። ቢሮ catering አለን እኮ ከመቅጽበት ወዲያውኑ አገንፍተን ነው የምንልከው።
እኮ። አዎ ደግሞ ብላችሁ ነው።
አዎ ቀል ተብለህ ነው እንዴ? ቀላል አገነፋዋለሁ እንዴ ደግሞ አሁን እቺ ሁሉ ትበላለች። እያንዳንድሽ ቀምሰሻት ነው የምትሄጂው ዛሬ።
አዎ በጣም በጣም ነው የሚጣፍጠው። እንደተመለከታችሁት ነው እንግዲህ ባማ የማሚ ቤት እንደዚህ የእናት ጓዳ የመሰለ ቁርስ አዘጋጅቶልናል። የምናውቀው በቃ የኛ የሆነ ቁርስ ነው እያያችሁ ያላችሁት። እኔ ቁርሴን እበላለሁ፣ ቡና ጠጣለሁ። እዚች ጋር ጭኮም ተቀምጦልኛል ለቡና ቁርስ በኋላ የምበላው ሶሱን በልቼ እንዳያችሁት ነው። ሌላ ቦታ እሄዳለሁ። ቶሎ ጨራርሼ ወደዛ እሄዳለሁ። አሁን ደግሞ 22 አካባቢ መጥቻለሁ። በትግራይ አካባቢ የሚዘወተር ቁርስ ጓደኛዬ ልትጋብዘኝ ነው። እንግዲህ ምን አይነት ምግብ እንደሆነ አብረን እናያለን። እንደነገርኳችሁ ነው፣ ከሀገር ውጭም ከሀገር ውስጥም የማናየው የቁርስ አይነት የለም ብያችኋለሁ። አሁን ደግሞ ትግራይ ሄደን እንበላለን። ሀሎ፣ እኔ የምልሽ እንዴት ነሽ? ባያለ ቁርሴን ዘጋሁት አልሽኝ አሉ።
አዎ፣ ምን ላድርግ?
እዚህ ድረስ ያስመጣሽኝ ምን ለማጋበዝ?
ታየዋለሽ። እንዘዘው።
አዎ፣ ልዘዝ በይ እንጂ እኔ ምኑን አውቄው፣ አንቺ ነሽ የምትጋብዢኝ።
ማዓረይ።
ጭራሽ ታውቂያቸዋለሽ፣ እንዳለ ታውቂያቸዋለሽ።
እንዴ እና ቤቴ እኮ ነው። አዎ። ከመይ ማዓረይ?
ሰላም፣ እንዴት ነህ?
ፋታና ፉል ሓጃ ሓደ ሓደ።
እሺ።
እሺ ማዓረይ። የሚጠጣ?
ሓደ ሓደ።
ሓደ ሓደ እየጨፈረ እንዳይመጣ። ሓደ ሓደ ይባላል በነገራችን ላይ ዘፈን ላይ።
እስኪደርብ።
አዎ፣ እስኪደርብ ጎበዝ።
እሺ፣ ምንድን ነው ያዘሽልኝ አሁን?
ፉል ሓጃ እና ፋታ። ፋታ ያው ታውቂያለሽ።
ፋታ አውቃለሁ።
ዳቦ። አዎ። ፉል ሓጃ ደግሞ ፉል ሆኖ ወደ ሁመራ አካባቢ ነው ብዙ ጊዜ የሚበላው። ጨው እንዴት ነሽ? ትወጃለሽ ጨው?
አዎ፣ እኔ ጨው
አድርግበት። አዎ፣ እኔም ጨው አየሽ?
ታሪክ ነው። አቀላቀል expert እንደሆንሽ ታስታውቃለህ። ቤት ትሰሪያለሽ አሁን አንቺ እንደዚህ?
እኔ የለም።
ትሰሪያለሽ?
እሰራለሁ፣ ግን ከስንት አንዴ ነው በጣም።
ግን ከፈለግሽ ትሰሪያለሽ።
አዎ፣ እሰራለሁ።
አይ፣ ይሄን አታቀላቅለው። እንዲሁ አዎ፣ ወተት ስለማልፈልግ።
አይቀላቀል? በእውነት?
አዎ፣ ወተት።
Okay።
ለዛ ነው። ስለዚህ እንግዲህ አሁን ቁርሳችንን እንብላ እና ሰርተሽ ጋብዥኛ። ቤት
ይኸው እንዴ ገብቻለሁ በደንብ።
ይሄ በዛ እሺ።
በሱ ነው የምትበይው።
ማቀላቀያ ነው ይሄ ልበላ።
ዳቦ
አዎ፣ ዳቦ አውቀዋለሁ። ልቅመስና ደግሞ ፉል እንግዲህ ሌላ አይነት ፉል ደግሞ በልቼ ነው የመጣሁት። ሌላ አዎ፣ ጨምር።
ስለዚህ ይሄንን አትበይውም።
አይባክንም በይ።
እንዴት እንደምወድ።
ቆንጆ ነው፣ በጣም ቆንጆ ነው። ቅድም ሌላ አይነት ፉል ነው በልቼ የመጣሁት።
በእውነት?
እውነት።
እኔ ይለያል።
አንቺ አትበይውም እንዴ? እኔ እኮ ጨረስኩት።
እንዴ እኔ በልቼ ነው ያገኘሽ፣ ለዛ ነው።
ግን በጣም ነው የሚጣፍጠው። በጣም ቆንጆ ነው የምር።
እንኳን ወደድሽው፣ አሪፍ ነው።
እንዴ በጣም በጣም ነው የሚጣፍጠው። እንግዲህ 22 በመጣው ቁጥር ትንፋሽ ነው ማሳጣሽ። ሪቼ የቱ ጋር ነሽ?
ደውይልኝ፣ ደስ ይለኛል። እውነት እንበላለን። እኔም ስለምወድ።
በጣም ደስ ይለኛል።
በቃ ሂሳብ ልክፈልና
እንዴ ማለት ጨክነሽ ልጋብዝሽ? ኧረ
እንዴ ልጋብዝሽ እንጂ።
በቃ እሺ። እንግዲህ ሲጀምር እንደነገርኳችሁ ቁርስ ተብሎ የማነካው ነገር የለም ብያችኋለሁ። እንደተመለከታችሁት ነው፣ በርካታ ቁርሶችን በልተናል፣ ተመግበናል። በሚቀጥለው ደግሞ የት ወራጅ አለ እንደምንል አይታወቅም። ጠብቁ።